ሰላም ሰላም የኢትዮጵያ ልጆች፣ እንደምናችሁ። እኔ ዘነበ እባላለሁ። ዛሬ የማስተምራችሁ ወደፊት ምን መሆን እንደምትፈልጉ ነው። ወደፊት ምን መሆን እንደምትፈልጉ ዛሬ ላይ መወሰናችሁ ለነገ ህይወታችሁ ይጠቅማችኋል። በርትታችሁ ጎበዝ ተማሪ ሆናችሁ እንድትማሩ ያደርጋችኋል። ስለዚህ ባለፈው የተለያዩ የስራ ዘርፎችን አሳይቻችኋለሁ። ከዛ ውስጥ እናንተ ወደፊት ምን መሆን እንደምትፈልጉ መወሰን አለባችሁ። ከአሁን ጀምራችሁ ስትወስኑ ማድረግ ያለባችሁ ነገር ውስጣችሁ ደስ የሚላችሁ ነገር፣ ማድረግ ደስ የሚላችሁ ነገር አይታችሁ ነው መወሰን ያለባችሁ። ስለዚህ ዛሬ የማስተምራችሁ ስለ ወደፊት መሆን የምትፈልጉትን እንዴት በእንግሊዝኛ እንደምትገልጹ ነው። ከዛ በፊት ለምሳሌ እኔ ከጠየቃችሁኝ ጋዜጠኛ መሆን ፈልግ ነበር ልጅ እንደናንተ ልጅ ሆኜ ጀምሮ ማለት ነው። ይሄው አሁን ላይም ጋዜጠኛ ሆኜ እየሰራሁ ነው። መምህርም ጋዜጠኛ ሆኜ እየሰራሁ ነው። ሁለቱም ደርቤ እየሰራሁ ነው ማለት ነው። ህልማችሁ ወደፊት መሆን የምትፈልጉት ነገር አንድ ነገር ብቻ ላይሆን ይችላል። ሶስት አራት ነገር አልማችሁ ተመኝታችሁ ከሰራችሁ ታሳኩታላችሁ። ሁለቱንም ሶስትም ሆነ ግን ያላችሁ ነገር ለሰዎች ስትገልጹ በምክንያት መሆን አለበት። ስለዚህ ይሄን እወዳለሁ ስትሉ የምትወዱበትን ምክንያት መግለጽ ስላለባችሁ ያንንም እንዴት እንደምትሉ በእንግሊዝኛ ያሳያችኋለሁ። ልጆች እንግዲህ ቪዲዮን አይታችሁ ከጨረሳችሁ በኋላ ራሳችሁን መሆን የምትፈልጉትን ወደፊት ማለት ነው ስለ ራሳችሁ ታስታውቃላችሁ ማለት ነው። እስከነ ምክንያቱ ያን ካረጋችሁ ጎበዝ ከሆናችሁ ለወላጆቻችሁና ለመምህራኖቻችሁ፣ እንግሊዝኛ መምህራኖቹ ሽልማት ልክ ያለው ሽልማት እነሱ ሸልሟቸዋል ማለት ነው። በደንብ አድርጋችሁ በእንግሊዝኛ መግለጽ ከቻላችሁ ማለት ነው። ልብ አድርጉ። መሆን የምትፈልጉትን ወደፊትና ለምን መሆን እንደፈለጋችሁ እኔ ምሳሌ እሰጣችኋለሁ። የቪዲዮ መጨረሻ ላይ ያን አይታችሁ በትክክል መግለጽ መቻላችሁን ታሳያላችሁ ማለት ነው። እኔ ደግሞ ከአንድ ላይ እስከ ሶስት ለሚወጡ ልጆች ሽልማት አዘጋጅቻለሁ። መጨረሻ ላይ ሸልማችኋለሁ። እንግዲህ እንደምታዩኝ እዚህ ወልዲያ ዩኒቨርሲቲ ኤፍኤም ጣቢያ ውስጥ ነው ያለሁት። ከስራ ወጥቼ ቀጥታ እናንተን ለማስተማር ወደ ካሜራ ሄድና ወደ ኮምፒውተሬ ማለት ነው እዛ አዘጋጀውን አስተምራችኋለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ።
What do you want to be in the future? Hello ልጆች፣ ቅድም እንደነገርኳችሁ እንግዲህ ዛሬ የምንማረው ስታድጉ ምን መሆን እንደምትፈልጉ ወይም ደግሞ ወደፊት ምን አይነት ስራ መስራት እንደምትመኙ በእንግሊዝኛ እንዴት መግለጽ እንደምትችሉ ይሆናል ማለት ነው። እንዴት እንደምታወሩ ወይም እንዴት እንደምትገልጹ ምኞታችሁንና የወደፊት ህልማችሁን አብረን እንማራለን። ሶስት ክፍሎች አሉት የዛሬ ትምህርታችን። መጀመሪያ አዳዲስ ቃላቶችን ትርጉማቸውን እናያለን። ከዚያ expression ኦችን እናያለን ወይም ደግሞ የተለያዩ አረፍተ ነገሮችን እናያለን። መጨረሻ ላይ መልመጃ እና የቤት ስራ ይኖረናል ማለት ነው። እሺ፣ መጀመሪያ vocabulary lesson ይኖረናል። What do you want to be in the future ማለት እንግዲህ ትርጉሙ ወደፊት ምን መሆን ትፈልጋለህ ወይም ወደፊት ምን መሆን ትፈልጊያለሽ ማለት ነው። ከዚህ ጋር የተያያዙ ሶስት መሰረታዊ ቃላቶችን ትርጉማቸውን ልንገራችሁ። መጀመሪያ job ስራ ማለት ነው። Future ወደፊት ማለት ነው። Dream ስንል ደግሞ ህልም ወይም ምኞት ማለት ነው። ወደፊት መሆን የምንፈልገው ወይም ማድረግ የምንፈልገውን ነገር ለመግለጽ ስንፈልግ my dream ብለን እንጠቀማለን ይህን ቃል ማለት ነው። ፕላን ማለት ደግሞ እቅድ ነው። አንዳንዴ ሰዎች my plan for the future የወደፊት እቅዴ ብለው ያወራሉ። ስለዚህ dream ም plan ን ሁለቱም ቃላቶች በእንደዚህ አይነት መልኩ ልትጠቀሟቸው ትችላላችሁ። እሺ፣ መጀመሪያ የምናየው እንግዲህ የጥያቄዎችን ይሆናል። ከዛ መልሶቻቸውን እናደርጋለን። ዛሬ ሶስት አይነት ጥያቄዎችን እናያለን። ከዛ መልሳቸውን እንዴት መግለጽ እንደምትችሉ፣ ሰዎች እንደዚህ ብሎ ሲጠይቋችሁ ምን ማድረግ እንዳለባችሁ እናያለን። መጀመሪያ አረፍተ ነገር ወይም expression የሚሆነው "What do you want to be in the future?" ይሄ ጥያቄ ምን ማለት ነው? ወደፊት ምን መሆን ትፈልጋለህ ወይም ወደፊት ምን መሆን ትፈልጊያለሽ ማለት ነው። በአረንጓዴ ያስቀመጥኩላችሁ ግስ ነው። ይሄንን ግስ ነው የምንጠቀመው የወደፊት እቅዳችንን ወይም ምኞታችንን ለመግለጽ ስንፈልግ ይህንን አይነት ግስ ነው በእንግሊዝኛ የምንጠቀመው። To want ይባላል ስሙ። እዚህ ጋር እንዳልኳችሁ እንግዲህ want to be ግሳችን ነው። እስኪ ከኔ ጋር አንዴ ደግማችሁ አረፍተ ነገሩን በመጥራት ተለማመዱ። What do you want to be in the future?
One more time. What do you want to be in the future? መልሳችንን ስናይ እንዴት ብለን ልንመልስ እንችላለን ለዚህ ጥያቄ? I want to be a doctor. I want to be ካልን በኋላ እዛ ቦታ ላይ ያሰመርኩት ቦታ ላይ እናስገባለን። እናንተ መሆን የምትፈልጉትን ወደፊት ማለት ነው ታስቀምጣላችሁ። ለምሳሌ ዶክተር መሆን ከፈለግን በእንደዚህ አይነት መልኩ እናስቀምጣለን ማለት ነው። I want to be a doctor፣ ሐኪም መሆን እፈልጋለሁ። እስኪ አንዴ በሉት። I want to be a doctor. I want to be a doctor. ሁለተኛ ላይ የምናየው expression ወይም የጥያቄ አረፍተ ነገር ይህን ይሆናል። What do you want to be when you grow up? ስታድግ ምን መሆን ትፈልጋለህ? ወይም ስታድጊ ምን መሆን ትፈልጊያለሽ? የሚል ጥያቄ ነው። እስኪ ጥያቄውን አንዴ ከኔ ጋር ተለማመዱት። What do you want to be when you grow up? አንዴ እንድገመው። What do you want to be when you grow up? ለዚህ ጥያቄ መልሳችን ምንድን ነው? እንዴት ነው የምንመልሰው? When I grow up, I want to be ካልኩ በኋላ መሆን የምፈልገውን የሙያ ዘርፍ አስቀምጣለሁ ማለት ነው። ለምሳሌ እዚህ ጋር የእሳት አደጋ ሰራተኛ መሆን እፈልጋለሁ ብያለሁ። Fire fighter. When I grow up, ሳድግ፣ I want to be fire fighter፣ የእሳት አደጋ ሰራተኛ መሆን እፈልጋለሁ። እስኪ አንዴ እንለማመደው። When I grow up, I want to be a firefighter. When I grow up, I want to be a firefighter. በጣም ጥሩ ልጆች። ሶስተኛ ላይ የምናየው expression ወይም አረፍተ ነገር፣ የጥያቄ አረፍተ ነገር ብዙ ጊዜ ሰዎች ሊጠይቋችሁ የሚችሉት ይህንን ነው። What is your dream job? ምን ማለት ነው? የምትመኘው ስራ ምንድን ነው የሚል ጥያቄ ነው። ወይም ደግሞ የምትመኘው ስራ ምንድን ነው? እስኪ አንዴ ድገሙት ከኔ ጋር። What is your dream job? What is your dream job? ለዚህ ጥያቄ መልስ ስንመልስ ምን አይነት አረፍተ ነገር እንመሰርታለን? My dream job is to be a teacher. My dream job is to be ካልን በኋላ መሆን የምፈልገውን እናስቀምጣለን ማለት ነው። ባሰመርኩት ቦታ ላይ ለምሳሌ መምህር መሆን ከፈለግኩኝ እኔ my dream job is to be a teacher ብያለሁ። እኔ የምመኘው መምህር መሆን ነው። ይህ እንደዚህ አስቀምጫለሁ። እስኪ አንዴ እንለማመደው። My dream job is to be a teacher. My dream job is to be a teacher. እሺ፣ ወደ ሚቀጥለው ከመሄዳችን በፊት to want የሚለው ግስ ብዙ ጊዜ ሰዎችን ስለሚያደናግር ቀለል ባለ መልኩ ስትጽፉ spelling error ወይም ደግሞ የፊደል ግድፈት እንዳትፈጽሙ እነኝን ነገሮች በምሳሌ ላሳያችሁ። ለአንድ ሰውና ለብዙ ሰው ስናወራ ግሱ አጠቃቀማችን ስለሚለያይ ነው። መጀመሪያ ላይ I want to be a doctor፣ እኔ ሐኪም መሆን እፈልጋለሁ ብያለሁ። ቀጥላችሁ ይዩት። ሰሚራ wants to be a nurse። ሰሚራ ነርስ መሆን ትፈልጋለች። She wants to be a nurse። እሷ ነርስ መሆን ትፈልጋለች። በሶስቱ አረፍተ ነገሮች መካከል ያለው ልዩነት እንደምታዩት የመጀመሪያው ላይ I ስል የተጠቀምኩት want ነው፣ s ን አልጨመርኩም ግሱ ላይ ማለት ነው። ያም የሆነበት ምክንያት I ሁሌም የሚወስደው ምን አይነት ግስ ነው? ብዙ ግስ ነው የሚወስደው። ሰሚራ እና she እሷ እያለን ነው እዛ ጋር። እዚህ ጋር ደግሞ ሰሚራ አንድ ሰው ነች። ስለዚህ ነጠላ ስለሆነ ድርጊቱን ፈጻሚ ማለት ነው የምንጠቀመውም ግስ ነጠላ መሆን አለበት። ያንን ለማሳየት ስንጽፍ ሆነ ስንናገር want የሚለው ላይ ምን እንጨምራለን? S ን እንጨምራለን ማለት ነው። ስለዚህ ስትጽፉም ሆነ ስትናገሩ ይህን ስህተት ላለመስራት ሞክሩ። እዚህ ጋር ባሳያችሁ መሰረት ትጠቀማላችሁ። እስኪ ቃለ ምልልስ እኒ ቃለ ምልልሱ የሚሆነው ሳሮን የምትባልና ሜሮን በሚባሉ ተማሪዎች መካከል ነው። ጓደኛማቾች ናቸው። እርስ በርስ ይጠያየቃሉ። እናንተም እንዲህ እየተያየቃችሁ እስኪ ተላመዱ። መጀመሪያ ላይ ሳሮን ሜሮን ምን ብላ ጠየቀቻት? ሜሮን፣ what do you want to be in the future? ሜሮን፣ ወደፊት ምን መሆን ትፈልጊያለሽ? ሜሮን ምን ብላ መለሰች? When I grow up, I want to be a doctor. ሳድግ ሐኪም መሆን እፈልጋለሁ። Great! Why do you want to be a doctor? በጣም ጥሩ። ለምን ዶክተር መሆን ፈለግሽ ብላ ጠየቀቻት ሳሮን። አሁን ሜሮን ምን ብላ መለሰች? I want to take care of sick people. የታመሙ ሰዎችን መንከባከብ እፈልጋለሁ። እንግዲህ ከዚህ ቃለ ምልልስ የምትማሩት ምንድን ነው? አገላለጹን ብቻ ሳይሆን ወደፊት የምንመኘው ወይም መሆን የምንፈልገው የስራ አይነት ከተናገርን በኋላ ያንን የስራ ዘርፍ ለምን እንደወደድነው ምክንያቱም ማስቀመጥ አለብን። ምክንያቱም የሆነ ነገር ስንወድም ስንጠላም ምክንያት ከሌለን ሙሉ ሰው ስለማንሆን ምክንያታችሁን እንደዚህ አድርጋችሁ ትዘረዝራላችሁ ማለት ነው። ሁሌም ስትጠየቁ ዶክተር መሆን ፈልጋለሁ ካላችሁ ለምን ዶክተር መሆን እንደፈለጋችሁ ወይም እንደወደዳችሁት ሙያው ምክንያታችሁን እንደዚህ ታብራራላችሁ ማለት ነው። መጨረሻ ላይ የምናየው መለማመጃ ይሆናል። እዚህ ጋር የምሰጣችሁ መለማመጃ እናንተም በዚህ መሰረት ራሳችሁን ትገልጻላችሁ። እንዳልኳችሁ ለመምህራችሁ ወይም ለወላጆቻችሁ ታሳያላችሁ ማለት ነው። እዚህ ጋር የሜሮንን ወደፊት የምትመኘውን ስራ ዘርፍ እንዴት እንደምትገልጽ ነው የሚያሳየው። ስለዚህ ሜሮን ወደፊት ምን መሆን እንደምትፈልግ ስትገልጽ እስኪ እንስማት። My name is ሜሮን ዘነበ። I am 9 years old. I am grade 4 student and I love science. When I grow up, I want to be a doctor. I want to be a doctor because I want to take care of sick people. ልጆች፣ እንግዲህ በዚህ መሰረት የራሳችሁን ስም፣ የራሳችሁን እድሜ፣ የራሳችሁን ክፍል ደረጃ ገልጻችሁ ወደፊት ምን መሆን እንደምትፈልጉ የሙያ ዘርፋችሁ መርጣችሁ ታዘጋጁና ከዛ እንዳልኳችሁ ቅድም ከወላጆቻችሁና ከመምህራኖቻችሁ ሽልማታችሁን ታገኛላችሁ ማለት ነው። በደንብ አድርጋችሁ ከሰራችሁ። ይህን ይመስላል የዛሬ ትምህርት። እንግዲህ አብራችሁን ስለቆያችሁ በጣም አመሰግናለሁ። መላመዳችሁን ቀጥሉ። ሽልማታችሁንም በቅርቡ እሰጣችኋለሁ። ለዛሬ ግን ቻው ቻው።